Cut በሁለት የትኩረት አቅጣጫዎች መካከል ያለ blink ወይም በአማርኛው ብልጭታ ነው። ዋልተር ሞርች ከምን ጊዜም በጣም የተከበሩ የፊልም editor ኦች አንዱ ነው እና In the Blink of an Eye የሚል መጽሐፍ የ editing ጥበብን የበለጠ ለመረዳት ለሚፈልግ ለማንኛውም ሰው ትልቅ ትምህርትን ይሰጣል። የሞርችን የ editing ፍልስፍና እንመልከት እና ለምን ይህን ያህል ተጽዕኖ ፈጣሪ ሆኖ እንደቀጠለ እንመረምራለን። ይሄ In the Blink of an Eye ን የምንመለከትበት ክፍል ነው። ሰላም እንደምናችሁ፣ እኔ ሰለሞን ደመቀ ነኝ። ይህ ደግሞ በዓለም ላይ ካሉ ትልልቅ ፊልም ሰሪዎች እውቀቶችን አምጥተን የምንማማርበት ክሎዛፕ የዩቲዩብ እና የቴሌግራም ቻናል ነው። እንዲሁም ፌስቡክ ላይ ቲክቶክም ላይ እገኛለሁ። ስለዚህ በቀላሉ subscribe በማድረግ የክሎዛፕ ቤተሰብ መሆን ትችላላችሁ። Like፣ share ስታደርጉ ደግሞ ስለ ፊልም ማወቅ ለሚፈልጉ ሰዎች ይሄ ቻናል ይዳረሳል። In the Blink of an Eye ለምን በጣም አስፈላጊ እንደሆነ ለመረዳት የጸሐፊውን የኋላ ታሪክ ማወቅ አለብን። ዋልተር ሞርች ድንቅ editor ና የ sound designer ነው። በ60ዎቹና በ70ዎቹ መገባደጃ ላይ ወደ ታዋቂነት መጣ። እንዲሁም የአዲሱ የሆሊውድ እንቅስቃሴ ዋና አካል ነበር። ሞርች እንደ ፍራንሲስ ፎርድ ኮፖላ እና ጆርጅ ሉካስ ካሉ ፊልም ሰሪዎች ጋር ሰርቷል እና የእሱ ፊልሞች ተጽዕኖ ፈጣሪ ናቸው። ሶስት የአካዳሚ ሽልማቶችን አሸንፏል እና 9 ጊዜ እጩ ሆኗል። በ Apocalypse Now ስራው ሞርች እንደ sound designer የተመሰከረለት የመጀመሪያው ሰው ሆኗል። እንደ ኢሮፓያን አቆጣጠር በ1995 በሲድኒ አውስትራሊያ ውስጥ ስለ editing በሰጠው ትምህርት ላይ በመመስረት In the Blink of an Eye ን አሳተመ። መጽሐፉ ከዛን ጊዜ ጀምሮ በ editing ላይ በጣም ታዋቂ ከሆኑ መጽሐፍት አንዱ ሆኗል እና እንደ ኢሮፓያን አቆጣጠር በ2001 ሞርች ሁለተኛ እትም አወጣ። ይህም ስለ digital editing ሀሳቦችን ጨምሯል። በውስጡ ስራ ለምን እንደሚቋረጥ፣ የስድስት ደንብና የ editing የተለያዩ ስራዎች በሚል ሊመደብ የሚችሉ የተለያዩ ርዕሰ ጉዳዮችን ይዳስሳል። የሞርች አንኳር የ editing ፍልስፍናን እንመልከት። ለምን አንድ ስራ ይቆረጣል? Cut በቦታና በጊዜ እና አንዳንዴም በሁለቱም የሚደረግ መዝለል ነው። ስለዚህ ጥያቄው ተመልካቾች ግራ እንዳይጋቡ ወይም እንዳይዘናጉ ማድረግ ይቻላል ወይ የሚለው ነው። ሞርች በመጽሐፍ ውስጥ ይህን ማዕከላዊ ጥያቄ በፊልም editing ውስጥ ጠይቋል። ዛሬ እንደምናውቀው cut ለብዙ ቀደምት ሲኒማ ስራዎች እንዳልነበረ ልብ ማለት አለብን። Editing ከተንቀሳቃሽ ምስሎች ጋር አልተፈለሰፈም። በመጨረሻም ፊልም ሰሪዎች ሁለት የተለያዩ ምስሎች በአንድ ላይ ሊቀመጡ እንደሚችሉ ተምረዋል። እናም ተመልካቾች እሱን መከተል ብቻ ሳይሆን ከቅንጅቱ ውስጥ ትርጉም ሊሰጡ ይችላሉ። ይህ ግኝት በተገኘበት ወቅት ሞርች ፊልሞች ከዛ በኋላ ከመሬት ጋር የተያያዙ ብቻ አልነበሩም ሲል ጽፏል። በሌላ አነጋገር የፊልሙን ሙሉ ትረካና እምቅ ውበቱን የተገነዘቡት cut ከመጣ በኋላ ነው። ግን ለምን በትክክል ተመልካቹ በመቆረጡ አልተረበሸም? መልሱን ሞርች ይናገራል። Blink ወይም ብልጭ ድርግም የሚል ስለሆነ ነው። ምንም እንኳን ዓለምን ያለማቋረጥ የተለማመድን ቢመስልም አይኖቻችንን በጨፈንን ቁጥር የመቁረጥ ስሜት እንደሚሰማን ያስረዳል። በውይይት ላይ ስንሆን ለምሳሌ እኛ ተፈጥሯዊ በሆነ መንገድ አይኖቻችንን ብልጭ ድርግም እናደርጋለን። ሞርች ብልጭ ድርግም የሚለው ሐሳብ ሙሉ በሙሉ ሲፈጠር ነው የተዝናኖት ስሜትን የምናቀርበው ይላል። እናም ያንን ሐሳብ ከሚከተለው ለመለየትና ከሌላው ጋር ለማገናኘት ብልጭ ድርግም እናደርጋለን ሲል ተናግሯል። በተመሳሳይ በፊልም ቀረጻ ውስጥ ሐሳብን ወይም የሐሳቦችን ቅደም ተከተል ያቀርብልናል እና መቆራረጡ እነዚያን ሐሳቦች የሚለይ እና የሚያገናኝ ብልጭ ድርግም የሚል ነገር ነው። ሞርች እንዴት እንደሚያስተካክል ለማሳወቅ የተዋናይን የአይን ብልጭታ እንደሚጠቀም በመግለጽ ይህን ንድፈ ሐሳብ የበለጠ ወደፊት ይወስደዋል። በ The Conversation ውስጥ ለምሳሌ ጄን ሃክመን በድብቅ ሐሳቡን እንደጨረሰ የሚጠቁም ቦታ ላይ cut አገኘ። Cut የሚሄዱበትን ስሜት በተገቢው ጊዜ በተደጋጋሚ ማሳየት አለበት። በዚያ ምልክት ጥቂት ፍሬሞች ውስጥ ጄን ሃክማን አይኖቹን ብልጭ ድርግም ያደርጋል። እዚያ የሆነ ነገር አለ ማለት ነው። እነዚህን ብልጭ ድርግም የሚሉ የአይን ሁኔታዎች ወይም ነጥቦች ከግምት ውስጥ በማስገባት editing በማድረግ ተመልካቾች መረጃውን ለመከታተል እንዲረዳቸው ያደርጋል። በዚህ መንገድ ተመልካቾች የገጸ ባህሪያቱን ሀሳቦችና ስሜቶች እንዲያስቡ ይደረጋሉ። እናም በሞርች theory ውስጥ Editing ኡ ትክክለኛውን የትዕይንት ቃና ማግኘት ከቻለ ተመልካቾች በአንድ ጊዜ ሁላቸውም ብልጭ ድርግም እንዲያደርጉ ማስገደድ ይቻላል። የዚህ የ editing አካሄድ ተቃራኒ ሞርች Dragnet system ብሎ የሚጠራው ነው። ከእያንዳንዱ ንግግር በኋላ የሚቆረጥበት የ50ዎቹ አካባቢ መርማሪ ገጸ ባህሪያት ላይ ያተኮረ ፊልም ነው።
It's your brother, Connie. I'll get it for you. Stay put, you. Just gonna get the phone for you. I'll take care of the phone.
ግን ሞርች የዕለት ተዕለት ንግግራቸውን ቸል ይላል።
Could I ask you, please, to paste your paintings into my book? I should like to have them. I should be honored.
ሞርች editing ን ከሌላ ሁለንተናዊ የሰው ልጅ ልምድ ጋር ያመሳስላል። Dreaming ወይም ማለም።
Movies are dreams, darling, that you never forget.
እንደ ሞርች ገለጻ editing ብዙውን ጊዜ ከህልሞች ይኮረጃል። በተለምዶ ከምስሎች ጥምረት ውስጥ ትርጉም እንሰጣለን። ሞርች እንደጻፈው cut ኡን የምንቀበለው በህልማችን ውስጥ ምስሎች የሚጣመሩበትን መንገድ ስለሚመስል ነው። እንደ እውነቱ ከሆነ የመቆረጡ ድንገተኛነት በፊልሞችና በህልሞች መካከል ያለውን ተመሳሳይነት ለመፍጠር ይረዳል። በሲኒማ ጨለማ ቤት ውስጥ ስንመለከት አእምሯችን የተቆራረጡ ምስሎች እንደምንመለከት ይሞግተናል። በእይታ የተቋረጠ ስለሆነ እውነታ ሊሆን አይችልም ይለናል። ስለዚህ ህልም መሆን አለበት። ያ ነው ፊልምን ተጽዕኖ ፈጣሪ ያደረገው። እንደ Kuleshov effect ባሉ የ editing ቴክኒኮች ላይ ሊተገበር ይችላል። ሁለት የተለያዩ ምስሎች አንድ ላይ ሲቀመጡና ሶስተኛ የተለየ ትርጉም ሲፈጥሩ ነው። መርቲሽ የተባለው ቴክኒክ እንዴት የተፈጥሮ ክስተቶችን ተጠቅሞ editing እንዴት ተጽዕኖ እንደሚያደርግ ያሳያል። ስለ ንቦችና ስለ ቀፎች ምሳሌ እንስጥ። ንቦች ቀፎቻቸው ከነበሩበት ቦታ ኪሎ ሜትሮች ርቀው ቢሄዱ ግራ አይጋቡም። ነገር ግን ሞርች እንደጻፈው ቀፎ 2 ሜትር ከተንቀሳቀሰ ንቦቹ ለሞት ሊዳረጉ ይችላሉ። አካባቢው ለነሱ የተለየ አይደለም። ስለዚህ ራሳቸውን ወደ ሌላ አቅጣጫ አይመሩም። ለ editing ም ተመሳሳይ ነው። ከዚህ በፊት ከቀረጻ ጋር በጣም ተመሳሳይ የሆነ ሌላ ቀረጻ መቁረጥ ተመልካቾችን ሊያደናቅፍ ይችላል። ስለዚህ ከቀረጻ A ወደ ቀረጻ B ለመቁረጥ ካሜራው ከወሰደው ከቀዳሚው ቀረጻ A ቢያንስ 30 ዲግሪ ርቆ በሚገኝ angle ላይ B ሊወስድ ይገባል። ይህ በተለምዶ የ30 degree rule በመባል ይታወቃል። ነገር ግን ሞርች የቦታ ግምት የአንድ editor ጉዳይ መሆን እንደሌለበት ይናገራል። ሞርች ስድስት ህጎችን ያመጣል። ምናልባት In the Blink of an Eye ውስጥ በጣም ዝነኛ የሆነው ምንባብ አንድ ትዕይንት ሲቆረጥ የሞርች ቅድሚያ የሚሰጣቸው ዝርዝር ነገሮችን የያዘው ክፍል ነው። እያንዳንዱን ግምት በአስፈላጊነት ደረጃ ያስቀምጣል እና የተገኘውን ዝርዝር ወደ ስድስት ህግ አምጥቶ ይሰይማል። ሞርች የጻፈው የ editing ቀዳሚው ስራ አስደሳች የሆነ ወጥ የሆነ ስሜትና አስተሳሰብን መፍጠር ነው። እንደዚያው ስሜት ቅድሚያ ሊሰጠውና በማንኛውም መንገድ ልንጠብቀው የሚገባ ነገር እንደሆነ ይናገራል። ስሜት ይህ ቀረጻ ምንም ይሁን ምን፣ ምን አይነት ስሜት ይፈጥራል ወይም ምን እንዲሰማን ያደርጋል የሚለውን በመመለስ ወደ ቀጣይ ቀረጻ መቁረጥ ነው። እና በታሪክ ውስጥ በዚያ ጊዜ በፊልሙ የሚፈለገው ስሜት እናንተን ይሰማችኋል ወይ? ሁለተኛ ግምት የታሪክ እድገት ነው። አንድን ትረካን ወደፊት ለመግፋት cut ኡ አስፈላጊ መሆን አለበት። ከገጸ ባህሪያቱ መነሳሳት ጋር አብሮ ሊጣመር ይገባል። በገጸ ባህሪያቱ ላይ ምን እየሆነ እንዳለ መረዳት አለብን። በእቅድ ውስጥ ምን እየሆነ ነው? የሚቀጥለው rhythm ወይም ቃና ነው። Cut በሙዚቃዊ መልኩ በትክክለኛ ቦታ ላይ ነው ወይስ እንደ ከበሮ መቺ በጣም ዘግይቶ ወይም ቶሎ የሚመጣ ነው?
Count again.
1, 2, 3, 1, 2, 3, 1, 2, 3, Rushing.
Rushing or dragging? So you do know the difference.
ሞርች በዝርዝር ውስጥ ያሉትን ሶስት ዋና ዋና ነገሮች ስሜት፣ ታሪክ፣ ምት እጅግ በጣም በጥብቅ የተሳሰሩ መሆናቸውን ልብ እንድንል ይጠይቃል። አንድ ላይ የሚያያይዟቸው ኃይሎች በአቶም አስኳል ውስጥ በፕሮቶኖችና በኒውትሮን መካከል እንዳለው ትስስር ነው። በሌላ አገላለጽ የመቁረጥን ስሜት ማግኘቱ ታሪኩን ወደ ማሻሻልና ትክክለኛውን ቃና ለመፍጠር ያስችላል። አራተኛው ነጥብ eye trace ወይም የአይን ምልክት ነው። ይህ የሚያመለክተው የተመልካቾች አይን በ frame ውስጥ ያተኮረበትን ቦታ ነው። ምናልባት የቀረጻው የላይኛው ቀኝ ክፍል ላይ የሚመለከቱ ከሆነ ጉዳዩን በላይኛው ቀኝ በኩል መቁረጥ የበለጠ ተፈጥሯዊ ያደርገዋል። ፊልሙን የሚገነቡት ቁርጥራጭ ቀረጻዎችን በምታስቀምጡበት ቦታና በመጪው ቀረጻ ላይ የፍላጎት ትኩረት በሚሰጥበት ቦታ ላይ መቁረጥ ማለት ነው። ሞርች planarity ብሎ ስለሚጠራው ነገር አንድ editor ማሰብ ይኖርበታል። እሱም ብዙ ጊዜ በ180 ዲግሪ ደንብ የተጠለፈ ነው። አንድ ላይ የተቆራረጡ ቀረጾች በአጠቃላይ በቅደም ተከተል የመክፈቻ ቀረጻ የተመሰረተውን የመድረክ መስመር ማለፍ የለባቸውም። የመጨረሻው ግምት third dimensional continuity ነው። እሱም ሞርች እንዳስቀመጠው ሰዎች በክፍል ውስጥ ያሉበትንና እርስ በራስ በሚዛመዱበት ሁኔታ ላይ ይገለጻል። ለማጠቃለል ያህል ሞርች ስሜቱ ትክክል ከሆነና ታሪኩ በልዩ ሁኔታ በሚያስደስት መልኩ በትክክለኛው ቃና ከተራቀቀ ተመልካቹ በዝቅተኛ ቅደም ተከተሎች ያሉ ቦታዎችን ማለትም እንደ የአይን ምልክት፣ የመድረክ መስመር እና የቦታ ቀጣይነት ያሉ የ editing ችግሮችን ላያስተውል ይችላል። በሌላ አገላለጽ በዝርዝር ውስጥ ከፍ ያለ ነጥብ ያላቸውን ጉዳዮች በዝርዝሩ ዝቅተኛ በሆኑ ነገሮች ላይ ያሉ ችግሮችን እንደሚያደበዝዙ ገልጿል። በመጨረሻ ሞርች የተሳካ editing ምን ማለት እንደሆነ ይገልጻል። ልክ ቀረጻዎቹ ራሳቸው እርስ በራስ የሚፈጠሩ ወይም የሚዋለዱ በሚመስሉበት ጊዜ ያ ነው ምርጥ editing ማለት። በመጨረሻ ሞርች ስለ editing ስራ የሚገልጽ ክፍል በመጽሐፉ አስቀምጧል። የሞርች ከፍተኛ ደረጃ ፍልስፍና አስፈላጊ ቢሆንም ስለ editing የዕለት ተዕለት እውነታ ላይ ያለው ገለጻም ወሳኝ ነው። የመጀመሪያው እርምጃ እቅድ ማውጣት ነው። አንድ editor በሁሉም ትዕይንት በሺዎች የሚቆጠሩ ውሳኔዎችን ማድረግ አለበት። ዕለታዊ footage ወይም ጥሬ ቀረጻዎች በሚቀበልበት ጊዜ ሞርች editor ኡ በተሻለ ያመነበትን ከእያንዳንዱ ቀረጻ መፈለግ እንዳለበት ይመክራል። ይህም አንድ editor የትኛው ጥቅም ላይ እንደሚውል መምረጥ ሲኖርበት በኋላም ላይ ይሄ ውሳኔ በስራው ላይ ይረዳዋል። በእውነቱ edit በሚደረግበት ጊዜ ሞርች ግትር አስተሳሰብን አጥብቆ ይጠላል። እንዲህ ሲል ያስረዳል። Editing የዳንስ አይነት ነው። የተጠናቀቀው ፊልም የ crystallized ዳንስ አይነት ነው እና ዳንሰኛው ለመደነስ ተቀምጦ መቼ አይተነው እናውቃለን? ይህ ለእኔ አስፈላጊ ነው፣ ምክንያቱም እየሆነ ስላለው ነገር በምስላዊ rhythm ኦች ወደ ውስጥ እንድገባ ስለሚያስችለኝ ነው።
The visual rhythms of what's happening.
ሞርች ከዳይሬክተሮች ጋር መተባበር የ editor ስራ ዋና አካል መሆኑን ይጠቅሳል። ዳይሬክተሩ ራዕያቸውን እንዲገነዘቡ መርዳት አስፈላጊ ቢሆንም ዳይሬክተሮች ግን የራሳቸው ገደብ እንዳላቸው በተለይ ትናንሽ ዝርዝሮችን በተመለከተ ይናገራል እና አንድ editor የራሱን ሀሳብ ይዞ መሄድ አለበት። ሞርችም ዳይሬክተሮች ብዙውን ጊዜ በቅድመ ግምት እንደሚመጡ አጽንኦት ሰጥቷል። ተመልካቾች እንደሚያዩት በስክሪኑ ላይ ያለውን ነገር ብቻ ለማየት መሞከር የኤዲተሩ ሚና ነው። ተዋናዮቹን ካለባበስ ውጪ ላለማየት፣ ከቦታ ወደ እኔ ከሚመጣው ምስሎች ሌላ ምንም ነገር ለማየት አልችልም እና ለተመልካቹም ተመሳሳይ እንደዛ እንዲሆን ነው የማደርገው። ነገር ግን editor ኡ የተመልካቾችን ምላሽ ብቻ ነው የሚጠብቀው።
Location. And that's how it's going to look to the audience.
ከሙከራ ተመልካቾች ግብረ መልስ የሚመጣው እዚህ ላይ ነው። ተመልካቾች የሆነ ነገር በማይሰራበት ጊዜ በማስተዋል ጥሩ እንደሆኑ ተናግሯል፣ ግን ለምን እንደሆነ በመጥቀስ ላይ ጥሩ አይደሉም። በጣም የምትወዱት ትዕይንት ምን ነበር ብለህ ቀጥተኛ ጥያቄ ተመልካቾችን ስትጠይቅ 80% የሚሆኑ ሰዎች በአንድ ትዕይንት ውስጥ የማይወዱትን ነገር በተመለከተ ተመሳሳይ ሀሳብ ይናገራሉ። ከዛ የኤዲተሩ ስራ ትዕይንቱን ማስተካከል ወይም ቆርጦ ማስወጣት ነው። ግን ያ ትዕይንት ጥሩ ሊሆን ይችላል። ይልቁኑ ችግሩ ተመልካቾቹ ትዕይንቱ የሚሰራበትን መንገድ ባለመረዳታቸው ሊሆን ይችላል። Editing ኡ analog ወይም ዲጂታል ይሁን የሞርች ፍልስፍና በ1970ዎቹ እንደነበረው ዛሬም እውነት ነው። በትዕይንቱ ላይ ምንም ቢፈጠር፣ የቱንም ያህል የእይታ ውጤቶች ቢያስፈልጉ፣ ሁሉም ማለት ይቻላል አሁንም በቀላሉ በተለያዩ ቁርጥራጮች ትዕይንቶች ላይ የተገነቡ ናቸው። የኤዲተሩ ስራ በ post production መጀመር የለበትም። ስራው በ script፣ በ storyboard ወይም በ shot list ሊጀምር ይችላል። ስለ ፊልም ማወቅ ለሚፈልጉ ሰዎች በቀላሉ ይሄ ቻናል እንዲዳረስ like፣ share፣ subscribe አድርጉ። ለዛሬ ይኸው ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። አመሰግናለሁ።